ሚሳኤልና ቦምቦች መናኸሪያ ሆና ወደ ፍርስራሽነት የተቀየረችው ጋዛ አሁን ደግሞ የእስራኤል ባለስልጣናት መነታረኪያ መድረክ ሆናለች። የእስራኤል ከፍተኛ ሹማምንት ጋዛን ሙሉ በሙሉ በመቆጣጠር እቅድ ላይ የገቡበት ሰጣ ገባ ከተራ የአቋም ልዩነት ተሻግሮ በቴል አቪቭ ተሰምቶ በማይታወቅ መልኩ ወታደራዊ መፈንቅለ መንግስትን ሊጠምቅ ተቃርቧል የሚለውን ስጋት ያጎላው ይገኛል። በአሜሪካ የሚገኘው የጠቅላይ ሚኒስትር ቤንያሚን ኔታንያሁ ወንድ ልጅ በኤክስ ገጹ ላይ ባሰፈረው ልጥፍ የእስራኤሉ ጦር አዛዥ ኤያል ዛሚር የተደራጀ ወታደራዊ መፈንቅለ መንግስት ለማድረግ እያሴሩ ነው ማለቱ ደግሞ በእሳቱ ላይ ቤንዚን ያርከፈከፈ ክስተት ሆኗል። የመከላከያ ሹማምንቱንና የሲቪል ባለስልጣናቱን እርስ በርስ እያዋቀሰና እያወነጃጀለ ያለው የመነታረኪያ ነጥብ ደግሞ ምንም አይነት ምግብም ሆነ እርዳታ ሳይገባላቸው ለወራት ተጠርዘው ላሉት ፍልስጤማውያን እንዴት ሰብአዊ ድጋፍ እናድረስ አሊያም በጋዛ በየቀኑ የሚሰማውን የተኩስ ድምፅ መቼ እናቁም የሚለው አይደለም። ይልቁንስ በጋዛ ለታቀደው የእስራኤል ጦር ኃይል እጅግ መጠነ ሰፊ ወረራ በሹማምንቱ ዘንድ ስትራቴጂካዊ ስልትና ታክቲክ በመንደፍ ላይ የተያዘው የተራራ አቋቋም እንጂ። ኔታንያሁ በተኩስ አቁም ስምምነት ጦርነቱን አሁን ማቆም ማለት ሐማስ መልሶ በትጥቅና በስንቅ እንዲደራጅ፣ አባላቱን በአዲስ መልኩ እንዲመለመልና በድጋሚ በእስራኤል ላይ ጥቃት እንዲፈጽም የሚያደርገውን ሰፊ እድል የሚሰጠው በመሆኑ ተኩስ አቁም የሚለውን ሀሳብ አርቆ በማስቀመጥ አዲስ ወታደራዊ ዘመቻ ለመክፈት መዘጋጀታቸውን መግለጻቸው ይታወሳል። ኔታንያሁ አክለውም በሐማስ የተያዙ እስራኤላውያን ታጋቾች ለማስለቀቅም ሆነ ቡድኑ አፈር ልሶ እንዳይመለስ ያለን ብቸኛ አማራጭ ወደ ጋዛ በጥልቀት በመግባትና ወረራ በመፈጸም አካባቢውን ሙሉ በሙሉ መቆጣጠር፣ ከዚያም በማንኛውም ሰዓት ሐማስ መልሶ ሊደራጅ ይችላል የሚለውን ስጋት ጨርሶ እንድናስወግድ ያግዘናል ነበር ያሉት የወታደራዊ ዘመቻውን እቅድ ይፋ ሲያደርጉም። እስራኤል መከላከያ በዚህ ዘመቻው ከዚህ ቀደም የእስራኤል እግረኛ ጦር በጋዛ ያልደረሰባቸውን አካባቢዎች የሚያካልልና የሚያጸዳ በመሆኑ በኔታንያሁ በኩል ለተያዘው የሐማስን ስጋት ማክሰም እቅድ ሁነኛ ስልት ተደርጎ ተወስዷል። ይሁንና የአዲስ ወታደራዊ ዘመቻ ሀሳብ በደህንነትና በሲቪል ምክር ቤቶችና ካቢኔዎቻቸው ተመክሮበት እንዲሁም ጸድቆ ተግባራዊ ከመደረጉ በፊት በእስራኤልም ሆነ በዓለም አቀፉ ማህበረሰብ ዘንድ ከፍተኛ ተቃውሞን እያስተናገደ ይገኛል። ከዚህ ውስጥ የመገናኛ ብዙሃንን ቀልብ በእጅጉ የያዘው ደግሞ በእቅዱ ላይ የመከፋፈል አዝማሚያ እያንጸባረቁ ያሉት የእስራኤል መከላከያ ጀኔራሎቹ ጉዳይ ነው። በዋናነትም የእስራኤል መከላከያ ዋና አዛዥ ሌተናል ጀኔራል ኤያል ዛሚር በጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀረበው ጋዛን ሙሉ በሙሉ የመቆጣጠርን እቅድ ጦሩን በከበባ ውስጥ የሚያስገባ ነው በማለት ተቃውሞ ማቅረባቸው ተሰምተዋል ሲል ሮይተርስ በዘገባው አስፍሯል። እንደ ዋና አዛዡ ገለጻ ከሆነ በሐማስ እጅ የሚገኙ ቀሪ የእስራኤላውያን ታጋቾችን ደህንነት ተጨማሪ ስጋት ውስጥ የሚከተውም ነው ብሏል። በአሁኑ ወቅትም 50 የሚደርሱ ታጋቾች በሐማስ እጅ ይገኛሉ ተብሎ የሚታሰብ ሲሆን 20 ያህሉ በሕይወት ያሉ ናቸው ተብሎ ይታመናል። 2 ዓመታትን ያህል ለተቃረበ ጊዜ በተካሄደ የጋዛው ጦርነት የእስራኤል መከላከያ አሁን 75% የሚሆን የጋዛን ክፍል ተቆጣጥሮ ይገኛል። ታዲያ የጦር ኃይሉን የሚያዙት ሰው ኤያል ዛሚር ጦሩ ወደ ጋዛ በጥልቀት በመግባትና ግፊት በመፍጠር ተጨማሪ በርካታ ስፍራዎችን ለመያዝ ማቀዱ በሕይወት ያሉ ታጋቾችን ከማስለቀቅ ይልቅ በነፍስ ወደ ቤተሰቦቻቸው የሚመለሱበትን እድል የሚያጠብ ይሆናል ሲሉ ስጋታቸውን አንጸባርቀዋል ተብሏል። በጋዛ በግዳጅ ላይ የሚገኙ የእስራኤል ወታደሮች ቀድሞውኑም ቁጥራቸው እየቀነሰና እረፍት በማጣት ድካም ላይ እንደሚገኙ ያነሱት ጄኔራል ዛሚር አክለውም እርምጃው ተግባራዊ የሚሆን ከሆነ በእስራኤል ጦር ኃይል ላይ ይበልጥ ጫና የሚፈጥር ስለመሆኑም ሞግተዋል ሲል ሲኤንኤን ዘግቧል። በዚህም የጦር ኃይላቸውን ወደ ጋዛ በጥልቀት ግቡ ብሎ ማዘዝ እንዲፈጁ ወስነው በማለት ውሳኔው ተግባራዊ ለማድረግና የጦር ኃይላቸውን እንዲንቀሳቀስ ለማዘዝ እንደሚቸገሩ አስታውቋል ተብሏል። በዚህ አቋማቸው ምክንያት ከኔታንያሁ ጋር ከባድ ቁርሾ ስለመግባታቸው የሚነገርላቸው ዋና አዛዡ በሚያሚ የሚገኘው የጠቅላይ ሚኒስትሩ ቤንያሚን ኔታንያሁ ወንድ ልጅ በያኢር ኔታንያሁ መፈንቅለ መንግስት አሲሯል በሚል ለተወነጀሉበት ክስም ዳርጓቸዋል። ከዋና አዛዡ ባለፈ እስራኤል ከጋዛ ጋር በምትዋሰንበት አካባቢዎችን ጨምሮ የሚያስተዳድረውን የጦር ኃይሉ ደቡብ እዝ ዋና አዛዥ የሆኑት ሜጀር ጀነራል ያኒቭ አሶር ከአየር ኃይሉ ዋና አዛዥ ሜጀር ጀነራል ቶመር ባር ጋር የገቡበት ሽኩቻም በእስራኤል መንግስት መከላከያ ሹማምንት በኩል የታየም ሌላው መከፋፈል ሆኗል። በሁለቱ ጀነራሎች መካከል የተፈጠረው አለመግባባት መንስኤ ደግሞ የደቡብ እዝ ዋና አዛዡ ሜጀር ጀነራል አሶር በምድር እየተካሄዱ ያሉ ዘመቻዎችን ለማገዝ የአየር ላይ ጥቃቶች ተጠናክረው እንዲቀጥሉ ግፊት ሲያደርጉ የቆዩ ሲሆን፣ በእነዚህ የአየር ላይ ጥቃቶች ሳቢያ ከግጭቱ ጋር ግንኙነት የሌላቸው በርካታ ንጹሐን ዜጎች መገደላቸውን ተከትሎ የአየር ኃይሉ ዋና አዛዥ ሜጀር ጀነራል ቶመር ባር የሰላ ትችት በመሰንዘራቸው ነው። በተጨማሪም በጋዛ እግረኛ ዘመቻዎችን እየመሩ የሚገኙት የደቡብ እዝ ኃላፊው አሶር በአካባቢዎቹ ያካሄዷቸው ባሉ መጠነ ሰፊ ወታደራዊ ዘመቻዎች ምንም አይነት የሚታይ ለውጥ እያስመዘገቡ አለመሆኑ፣ ታጋቾችን ለማስለቀቅ የሚደረገው ጥረት ይበልጥ ሩቅ መሆኑ፣ የሐማስ ታጣቂ ቡድን ጨርሶ ማጥፋት የሚለው እቅድ ግቡን በተሳካ ሁኔታ አለመምታቱ የአመራር ብቃታቸውን ጥያቄ ውስጥ በማስገባት ትችትና ወቀሳ ያሰነዘረባቸው ሌሎች ክፍተቶች ተደርገው ተቀምጠዋል። በእርግጥ ከጥቅምት 7ቱ የሐማስ ጥቃት ጋር በተያያዘ አሁን በስልጣን ላይ የሌሉት የቀድሞ የደቡብ ዕዝ ዋና አዛዥም የደህንነት መረጃዎችን በአግባቡ አልሰጡም፣ ጥቃቱን ቀድሞ የመከላከል ተግባራቸውን አልተወጡም በሚል ከባድ ትችት ቀርቦባቸው እንደነበር ይታወሳል። በመከላከያ አዛዦቹ መካከል የአቋም ልዩነት መንጸባረቁንና የጋለ ክርክር እንደነበር ያረጋገጡት የደቡብ ዕዝ ዋና አዛዥ በጋዛ ጉዳይ የሞቀ ክርክር ያለና የሚጠበቅ የስራው ባህሪ ነው በማለት በስራ ባልደረቦቻቸው መካከል ተፈጥሯል የተባለው መከፋፈል ተከላክለዋል። በግልጽ መናገር የሚፈልጉ አሉ ዋና አዛዡ በአንድ የመከላከያ ክብረ በዓል ላይ።
አለመግባባቶቹም ሆኑ ክርክሮቹ ጥሩ አወንታዊ ውጤት ለማምጣት እንደሆነ መታሰብ አለበት። በሁሉም ኮማንደሮች የእስራኤልን ደህንነት ለመጠበቅ አስፈላጊ መሆኑ በመታመኑ የተደረገ ገንቢና ሙያዊ ክርክር ነው ብለውታል። ልዩነቱ ወደ ግጭት አምርቶ ቴልአቪቭን ሊያምሳት ተቃርቧል እየተባለ የሚገኘው የባለስልጣናቱ ሽኩቻ እንግሊዝና ፈረንሳይን ጨምሮ ትላልቅ ኃያላን መንግስታት ለጋዛ የሀገርነቱ እውቅና እንደሚሰጡ ከመግለጻቸው ጋር ተዳምሮ ለቴል አቪቭ ተጨማሪ ራስ ምታት ሆኖባታል። የበረታ ተቃውሞን እያስተናገደ የሚገኘው ጋዛን ሙሉ በሙሉ የመውረር እቅድ በጠቅላይ ሚኒስትር ኔታንያሁ ላይ ተጨማሪ ጫና እየፈጠረ ባለበት በአሁኑ ወቅትም በጋዛ ያለው አስከፊ ሰብአዊ ቀውስ ግን ከመቼውም ጊዜ በላይ ትኩረት የሚሻው ነው ቀጥሏል። በጋዛ ያሉ ፍልስጤማውያን ነዋሪዎች በአውሮፕላን ላይ ከአየር ላይ የሚወረወሩ ምግቦችን መሬት ባረፉበት ቅጽበት ማግኘት በሕይወት ለመቆየት ያለቻቸው ብቸኛ አንጠፍጣፊ ተስፋቸው ሆኗል። በእስራኤል ጦር ኃይል በቀጣይ ይወሰዳል የተባለው ወታደራዊ ዘመቻ ደግሞ አስከፊውን ሰብአዊ ቀውስ በማባባስ የጋዛ ነዋሪዎችን ስቃይና መከራ ይበልጥ የሚያገዝፍ ይሆናል ተብሎም ተሰግቷል። የእስራኤል ጋዛን ሙሉ በሙሉ የመቆጣጠር አዲስ የዘመቻ እቅድ ከአሁኖቹ የመከላከያ ሹመቶች ባለፈ የእስራኤል የቀድሞ የደህንነት ኃላፊዎችን ተቃውሞ አስተናግዷል። ሞሳድ፣ ሽንቤት፣ የእስራኤል ጦርና ፖሊስን ጨምሮ ቢያንስ 18 የእስራኤል የደህንነት ኤጀንሲዎች የቀድሞ መሪዎች በጋዛ ላይ የሚደረገውን ጦርነት እንዲያቆሙ የጠየቁ ሲሆን፣ በማህበራዊ ድረገጾች ላይ በተሰራጨው ቪዲዮ የጦርነቱ ስኬት የተገደበ ነው፣ ወታደራዊ ትርፉ የተቀሩትን ምርኮኞች ወደ ሀገር ቤት ማምጣት አልቻለም ሲሉ አስታውቋል። እነዚህ ቁጥራቸው 600 የሚሆኑ የቀድሞ እስራኤል የደህንነት ሰዎች እስራኤል በጋዛ እየደረሰች ያለውን ውድመት እንድታቆም አሜሪካ ጫና እንድታደርግ ትራምፕን በጠየቁበት ደብዳቤያቸውም በሀገራቸው እስራኤል የተለየ ክብርና ቦታ የሚሰጣቸው እነዚህ ጉምቱ የቀድሞ ደህንነት ሰዎች ከእንግዲህ ነገሮች በቃቸው ሊባሉ ይገባል ብለዋል። አሁን ባለው እውነታ ሐማስ ለእስራኤል የደህንነት ስጋት መሆኑ አብቅቷል ያሉት እነዚህ የደህንነት ሰዎች እስራኤል ጦርነቱን በፍጥነት ማቆም አለባት በማለት አሳስበዋል። ለ22 ወራት የዘለቀው ጦርነት በእስራኤል ላይ ከፍተኛ የሆነ የመልካም ስም ጉዳት እንደደረሰና ከረጅም ጊዜ በፊት ሊጠናቀቅ ይችል እንደነበረም ተናግረዋል። ይህ ጦርነት ፍትሐዊ ጦርነት መሆኑን አቁመዋል ሲሉም አክለዋል። መንግስት እስራኤል ደህንነቷንና ማንነቷን እንድታጣ እየመራት ነው ሲሉ የቀድሞ የሀገር ውስጥ የስለላ አገልግሎት ሺን ቤት ኃላፊ አሚ አያሎን ተናግረዋል። የሞሳድ የቀድሞ ስለላ ድርጅት ዋና አዛዥ ታሚር ፓርዶ በበኩላቸው በሽንፈት አፋፍ ላይ እንገኛለን ብለው ሰራዊቱ የቱንም ያህል ጥሩ ቢሆን ፖለቲካዊ ግብ የሌለ ጦርነት የሽንፈት ዋስትና ነው በማለት የእስራኤልን መንግስት አካሄድ ወቅሰዋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት እስራኤል በጋዛ የምታካሄደው ዘመቻ ማስፋፋቷ ለበርካቶች እልቂት ምክንያት ሊሆን ይችላል ሲል አስጠንቅቋል። የመንግስታቱ ድርጅት የጸጥታው ምክር ቤትም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመላው ጋዛ ወታደራዊ ዘመቻውን ሊያጠናክሩ ይችላሉ የሚለው መረጃ ከፍተኛ ስጋት ማስከተሉን ገልጿል። በመንግስታቱ ድርጅት የአውሮፓ ማዕከላዊ እስያና አሜሪካ ምክትል ዋና ጸሐፊ ሚሮስላቭ የንሳ ጠቅላይ ሚኒስትር ኔታንያሁ በመላው ጋዛ የእስራኤልን ወታደራዊ ዘመቻ ለማስፋፋት ሊወስኑ እንደሚችሉ የሚገልጹ አዳዲስ ዘገባዎችን በተመለከተ እውነት ከሆነ በጣም አስጊ ናቸው። ይህ በሚሊዮኖች የሚቆጠሩ ፍልስጤማውያን ላይ እልቂት ሊያስከትል፣ በተጨማሪም ጋዛ ውስጥ ታግተው የቀሩትን ወገኖች ሕይወት አደጋ ላይ ሊጥል ይችላል በማለት ማስጠንቀቃቸውን የዘገበው ዶቼ ቬሌ ነው።